ሰላም ሰላም፣ ውድ የዩቲዩብ ተከታታዮች ኢትዮጵያውያኖች፣ ኤርትራውያኖች ወገኖቼ እንደምናችሁ፣ እንደምንከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ በዩቲዩብ ተመልሼ መጥቻለሁ ማለት ነው። ያው እንደሚታወቀው መቼም እንደ ሰውም ቶሎ ቶሎ ባልሰራም ጊዜ ሲኖረኝና ሸነጠ ሲያደርገኝ ሚዲያ ላይ እንደመጣ ያው ገልጫለሁ ማለት ነው። እንግዲህ እችን የምትመለከቱ ወገኖቼ እኔን ለማበረታታት እያሰብኩበት ቶሎ ቶሎ እንድመጣ እንድሆን የእናንተን እርዳታነት እፈልጋለሁ እና እባካችሁ subscribe፣ share፣ like አድርጉኝና አሳድጉኝ እያልኩ በትህትና ጠይቃለሁ። ዛሬ ተመልሼ መጥቻለሁ። ተመልሼ የመጣሁበት አርዕስት ስለ አብርሃም ወልዴ የጋብቻ ስነስርዓት ይሆናል። አብርሃም ወልዴ ባለፈው I think 3 ሳምንት አካባቢ የጋብቻ ስነስርዓት እንዳለፈ ማናችንም በመላው ዓለም ላይ ያለን ኢትዮጵያኖች እናውቃለን ማለት ነው። ኤርትራኖችም እናውቃለን፣ ያው እንደተመለከትነው ማለት ነው። አሁን ግን ምንድነው ዛሬ ይህን ቆይተሽ ምን ይዘሽ መተሽ ነው እስካሁን ድረስ ቆይተሽ አሁን ምን ይዘሽ ነው ስለ አብርሃም ወልዴ ልታወሪ የመጣሽው ብላችሁ ሊገርማችሁ ይችላል። እኔ የመጣሁበት ምክንያት አንድ እህት በሚዲያ ላይ፣ ፊቷ አይታይም፣ YouTuber አንድ YouTube ላይ ገለጻ ስታደርግ ስለ አብርሃም ወልዴ አብራ ስትኖር እንደነበረ፣ ሁለት ልጆች እንደወለደችለት፣ ጥሩ መልካም ሰው እንደሆነ፣ ከዛ ላ ጥሏት እንዲሄደ፣ ሄዶም ደግሞ አገሩ እንደገባ፣ አገሩ ገብቶ እንደማይመለስ ስልክ እንደደወለላት በጨረፍታ አሰማችኋለሁ። የሚናገር ድምፅ፣ በስዕል የተደገፈ ድምፅ አየው ማለት ነው። እና በዚህ አጋጣሚ እኔ ለዚች እህት በሰርግም አይደለም የተጋባ ነው ብላለች። ያው ውጭ ሀገር ላይ ሲኖር ሰርግም ባይኖር አብረው ከኖሩ ልጅ ከወለዱ ባልና ሚስት ሊሆኑ ይችላሉ። በቃ እንደዛ ነው እኔ የማስበው ማለት ነው። ያም ሆኖ እያለ ግን የሰው ልጅ እንኳን የሰው ልጅ እግርና እግር እንኳን ይጋጫል እና ባለመስማማት መናገር በማትፈልገው ምክንያት ጥሏት ወጥቶ እንደቀረ እና እንደውም ያው ወጥቶ ከዚህ በፊት እንግዲህ እየወጣ ይመለስ ይሆናል መሰለኝ እንዳነጋገሯ እንደተረዳሁት እንደዛ ይሆናል ብዬ ሳስብ በዛው ቀረ ብላ ነው ስትናገር የሰማኋት። ግን መናገሩ እንዳለ ሆኖ ይሄን ያህል ጊዜ አብርሃም ወደ ሀገሩ ከገባ፣ ወደ ኢትዮጵያ ተመልሶ ከገባ ቆይቷል። አመታቶችን አስቆጥሯል። ይሄን ያህል ጊዜ ሳትናገር ነገሯን አምቃ ይዛ፣ እርግጥ ሊሰማ ይችላል። ልጆች ማሳደግ ከባድ ነው። እንኳን ሁለት ልጅ አንድም ልጅ በሰው ሀገር ላይ ይዞ ማሳደጉ I know እረዳለሁ፣ ከባድ ነው፣ ቀላል ነገር አይደለም። ግን ያንን ችግር ተቋቁማ እየኖረች ልጆቿን ይዛ እየተቀመጠች ሴት ዛሬ ለምንድን ነው መናገርን ያስፈለገው? እስከ ዛሬ ድረስ የት ነበርሽ እህቴ? በቃ የኔ የተሰማኝን ስሜት፣ ምክንያቱም መናገር ካለባት I think ፍላጎት እንኳን ኖሮ ተመልሶ አብረው መኖር ባይችሉ በመካከላቸው ልጅ እንዳለ፣ ልጆቹን በቃ አለ ቤተሰብ የማያውቁ ከሆነ እንዲያውቁ ልጆች እንዳሉት፣ ከልጆቹ ጋር communicate እንዲያደርጉ፣ ልጆቹ አባትን ስለሚጠይቁ መጠየቅ የፈለገ ነገር ቢሆን አባታቸውን ይርባቸዋል። እናት I know ውጭ ሀገር ላይ እናት ናት የምትጎዳው። ግን እንዲህ ስላችሁ ለ single mom ነው መናገር። ይህን ነገር ስናገር አባትና እናት ከተለያየ እናት ናት የምትጎዳው። ምናልባት የአባት ኃላፊነት መንግስትም ቢሆን ከእናት የበለጠ ለማን sorry ከአባት የበለጠ ለእናት ነው ቅድሚያ ልጆቹን እንድትንከባከብ የሚለው እንጂ ግድ አንተ ያዝ የሚልም ነገር ያለ አይመስለኝም። አላቅም፣ detail ባላቅም። እንደገና ደግሞ እናቶች አንጀታችንም እሺ አይልም። እኔ አሁን ከባሌ ጋር ተለያይቼ ልጄን እሱ ጋር ይሁን እንኳን ብባል፣ even መንግስት እንኳን ብሎ እኔ አልፈልግም ነው የምለው። ማንም እናት የምትለው ነገር ነው። I know ከባድ ነው። ሁለት ልጅ እንዳለሽ ነው እየተናገርሽው። ልጆቹን ማሳደግ ቀላል አይደለም። የከፈልሽው መስዋዕትነት በውጭ ሀገር ላይ በተለይ አሜሪካ ሀገር አሜሪካ ላይ ተቀምጠሽ ምን አይነት ችግር እንደሚኖር፣ especially ቤተሰብ በሌለበት ሀገር በጣም ከባድ እንደሆነ እረዳለሁ። ግን ይሄ እንዳለ ሆኖ የከፈልሽው መስዋዕትነት መልካምነትሽን እየገለጸ ይገልጻል እና ይሄ እንዳለ ሆኖ አሁን ግን በነገሮች አለመግባባት ነው ብለሻል። በነገሮች አለመግባባት ዳግም አንቺ ጋር መሆን ስላልፈለገ ብድግ ብሎ አገሩ ከገባ ከአንቺ ጋር ተመልሶ መኖር ስለማይፈልግ ከሆነ እሱን ራስ እናንተ ናችሁ የምታውቁት። Detail ሁላ በመካከላችሁ ላይ ያለውን መግለጽም ስለማትፈልጊ ስላልፈለግሽም ያ እንዳለ ሆኖ እኔ ማወቅም አልፈልግም። ሌላውም ሰው ባያውቀው ነው ደስ የሚለኝ የጸባችሁን ጉዳይ። ግን ልልሽ እዚህ ጋር እኔ መጠየቅ የፈለግኩት ምናልባት እኔ ጥፋተኛ ከሆንኩ ኑኑ ጥፋተኛ ነሽ፣ ልክ አይደለሽም የምትሉኝ ከሆነ comment ጻፉልኝ። የምትመለከቱኝ እህቶቼ፣ ማንም ሰው ይሄን ቪዲዮ የሚያይ ሰው የእኔ አነጋገርና አስተሳሰብ ትክክል ካልሆነ ልክ አይደለም፣ ልክ አይደለሽም ኑኑ፣ ሀሳብሽ ትክክል አይደለም፣ ይሄ መሆን አልነበረበትም የምትሉኝ comment እንድጽፉልኝ እፈልጋለሁ። እቺ ቪዲዮ የምታዩ ሰዎች ማለት ነው። Comment ኣችሁን ጠብቃለሁ። እኔ ማለት የፈለኩት ምንድን ነው፣ እሱ ሀገር ቤት እንኳን ከገባ ጊዜው ሰንበት ዓመታቶችን ያስቆጠረ ስለሆነ አሁን እዚህ ላይ መጥቶ መናገሩ ምን ይጠቅማል? የሰውን ነገር ከማበላሸት ውጭ። አሁን እሱ ህይወት ጀምሯል፣ አዲስ ህይወት ውስጥ ገብቷል። ምናልባት እቺ የገባችው እህት ላታቅ ትችላለች፣ ልታቅም ትችላለች። ልጅ እንዳለው ሊነግራትም ይችላል፣ ላይነግራትም ይችላል። እሱን እግዚአብሔር እንጂ እኔ ማወቅ ማንም ሰው ሊያውቅ አይችልም። አዋቂው መድኃኔዓለም ብቻ ነው። ምክንያቱም ያለንበት ጊዜ ያለው ሰዓት ግልጽነት የለም። በአሁኑ ብዙ ነገር ችግር ያዘለ፣ በትዳርም ብዙ ችግር ያለበት ሰዓት ስለሆነ፣ ውሸት የሞላበት ዘመን ስለሆነ እንግዲህ ይንገራት አይንገራት መድኃኔዓለም ነው የሚያውቀው የእሱን ያለፈውን ማለት ነው። አንዳንድ ሰው ስላለፈው ታሪክ ላይናገር ይችላል። It's okay። ስላለፈው ታሪክ ምንም አይሰራም። እኔና አንቺ ዛሬ ጀምረናል። Just for futurity የምንቀጥለውን ነገር ነው እንጂ እኔና አንቺ መነጋገር፣ እኔ አንቺን ካገኘው በኋላ ምንም ነገር ማድረግ የለብኝም ምናምን፣ አንቺም ራስሽን ጠብቀሽ እኔም ራሴን ጠብቄ አብረን መኖር ነው ምናምን የሚልም ወንድ አለ። አይ ደግሞ background ወደኋላ ሄዶ አንቺ ምን ነበርሽ? Boyfriend ነበረሽ ወይ? እንዴት ነበረ ህይወትሽ? ምናምን ምናምን፣ አግብተሽ ነበር ወይ? ወልደሽ ነበር ወይ ብሎም የሚጠይቅ አለ። ሴትም እንደዛ ትጠይቃለች። Girlfriend ነበረ? መቼም እርግጠኛ ነኝ እስካሁን ስትኖር girlfriend ሳትይዝ አልኖርክም። ልጅስ አስወልደሃል ወልደሃል ወይ ምናምን detail መርምሮም የሚያደርግ፣ ነገሮችን አውቆ ማድረግ የሚፈልግም አለ። ገብቷችኋል የምላችሁ ትረዱኛላችሁ። እና ይሄም ስላለ አንዳንዱ ሰው ደግሞ ሾላ በድፍኑ በቃ ምንም ነገር ሳይፈልግ boyfriend እና girlfriend ከሆነ ከተገናኘ በኋላ ምናምናም ከዛ ትዳር ሲባል ማንም ሰው ደስ ይለዋል። Especially ሴት ደስ ይላታል። ሳትሰጥ ዘላ ትገባለች። ጉድና ጅራት ከወደኋላ ነው። ከዛ በኋላ ነገሮች ይመጣሉ። ልጅ ይመጣል፣ ሚስት ትመጣለች፣ የሆነ ነገር ይመጣል። በጓደኝነት አብሮ ኖሮ ልጅ የወለዱ እንደሆነ አንቺ ሚስቱ ነሽ ስትቀመጭ ከአንቺ ጋር ግብ ግብ ሁሉ የሚገጥሙ ሁሉ አለ። የገጠመ ብዙን ችግር አለ። በውጭ ሀገር ራሱ ብዙ ነገር አለ። For future ወደፊት ላወራላችሁ ይችላሉ። እኔም ከራሴ ህይወት የተነሳ ብዙ መናገር የምፈልገው ነገር አለ። ግን ያው ብዙም ተከታታይ ስለሌለኝ ነው እንጂ part 1፣ part 2፣ part 3 እያልኩኝ ህይወትን ባወራ መጽሐፍን የመድረስ ያህል የራሴን ህይወት የራሴን ታሪክ የሆንኩትን ሁሉ ብናገር ከሀ እስከ ፐ የደረሰብኝን ባወራላችሁ የሆነ ትረካ ነው የሚመስላችሁ እና ቁጭ ብላችሁ ነው እንደ ተከታታይ ፊልም የምታዳምጡኝ። በእርግጠኝነት ነው የምነግራችሁና ብዙ ነገር አለ። ስለዚህ ግን አሁን ምንድነው እህቴ፣ አሁን ተነስተሽ አብርሃም ወልዴ አብሮሽ ይኖር እንደነበረ፣ ልጅ አስወልዶሽ እንደነበረ፣ ጥሎሽ ሀገር ቤት እንደገባ፣ ጠፍቷል ብለሽ ስትፈልጊው እንደነበረ፣ እዛ እንደሆነ ምናምን ምናምን ትናገርሽ። Why አሁን የምታወሪው ለምንድን ነው? አሁን ለእሷ ምን ይጠቅመዋል? ገብቶሻል? ምንም አይጠቅመውም። እኔ እንግዲህ ተመልካቾች እንግዲህ ፍርዱን ስጡ ብያቸዋለሁ። ለእሱ ምንድን ነው የሚጠቅመው? የእሱን ህይወት ማበላሸት አይሆንም ወይ? እች እንዳልኳችሁ እች ልጅ ምንም የማታ ከሆነ ትዳሬ ብላ ኑሮዬ ብላ ከዚህ ሰው ጋር ከጀመረች፣ ይሄን አሁን አንቺ የምታወሪውን ነገር ማታ ከሆነ ነገሮቹ ሊበላሹበት አይችሉም ወይ? ገብቶሻል ምልሽ ያ ነገር ችግር አይፈጥርም ወይ? አስቀድመሽ ይሄንን ዛሬ በ YouTube እንዲለቀቅ የፈለግሽውን ቃልሽንና ንግግርሽን ለምን ቀደም ብለሽ አልተናገርሽም? ምክንያቱም አሁን ምንም ነገር ሚስጥር የሚባል ነገር ፍጹም እንደሌለ ሁላችንም እንደምናየው እንደምንሰማው ነው። እዚህ ቤት ውስጥ አሁን ያደረኩትን ነገር አደባባይ ላይ ይወጣል። እንደዚህ አይነት ጊዜ ስለደረስን ድብቅ ነገር ብዙ ነገር ግልጽ ያለ በቃ እንዲህ ግጥጥ ብሎ ፍጥጥ ብሎ የወጣ ነገር ስለሆነ ይሄንን ጉዳይ እህቴ ለምን ቀድመሽ እንደዚህ ነበረ አብረን እንኖር ነበር ብለሽ አሁን የተናገርሽውን ነገር ችግርሽን አስታቀሽ ለምን የዛኔ አልተናገርሽም? ይሄን ስልሽ ተመልሶ ወደ አንቺ እንዲመጣ ወይ ምናምን ሳይሆን ቢያንስ እንኳን አሁን ታዋቂ ሰው ስለሆነ፣ ገብቶሻል። ታዋቂ ሰው ስለሆነ ማንና አንቺ ይሄን ነገር አሁን ይሄን ነው ያወራሽውን ነገር በሙሉ የትም ቦታ ተሰራጭቶ ይሰማል። እርግጠኛ ነኝ ልጅቷ ጆሮም ሙሽሪት ጆሮም ሊደርስ ይችላል ይሄን ንግግር ማለት ነው። ስለዚህ ምን አስፈለገ እስካሁን ተኝተሽ አንቀላፍተሽ አሁን እንደተቀሰቀሰ ሰው ተነስተሽ እንዲህ ብለሽ ነቅተሽ እንደዚህ ነው እንደዚህ ነው ብሎ ማውራቱ ለምን አስፈለገ? እስካሁን ድረስ ለምን late ሆንሽ? ይህን ለማሳወቁ ለማለት አለ የገባሁት። እንግዲህ ወገኖቼ ይህንን ቪዲዮዬን የምትመለከቱ ትክክል ከሆንኩ ትክክል ነሽ፣ ትክክል ካልሆንኩ ደግሞ አይ ይሄ ትክክል አይደለሽም የምትሉም ካላችሁ ደግሞ እናንተ ያለውን ነገር እንግዲህ ግለጹና አሳውቁኝ ብዬ እነግራችኋለሁ። በተረፈ እስኪ ትንሽ እንስማት እሷ ያለችውን ነገር ያው እንድታውቁታል ማለት ነው።
ሲጀመር ተዋደንና ተሰርቆ አልተጋባንም። እሱ አሜሪካ በመጣበት ወቅት ነው የተገናኘ ነው። አብርሽ መልካም ሰው ነው። ሁሉም ነገሮች በአጋጣሚ የተከሰቱ ናቸው። አብረን በኖርንባቸው ጊዜያቶች በደስታና አንዳችን ለአንዳችን በመተሳሰብ አሳልፈናል። አሁን በጋብቻው ማግስት ስለ እሱ ክፋት ማውራት አልችልም። በግድ አብረን ካልኖርን ማለት አይቻልም። ሰው ስለፈለገ የፈጣሪ እርዳታና ፍቃድ ካልታከለበት ነገሮች አይሰምሩም። አብርሽ ለእኔም ለልጆቹም መልካም ሰው ነበረ። መለያየቱ እንዳይመጣ ብዙ ሞክሬያለሁ። ያው እንዳልኳቸው የፈጣሪ ፍቃድ ከሌለበት አይሆንም። ሁሉም ሰው ወደ ህይወት የሚገባው ደስተኛ ቤተሰብ ይኖረኛል፣ ወልጄ ስማለሁ፣ አብሬ ያረጃለሁ ብሎ ነው። ያም ቢሆን ግን በተለያየ ገጠመኝ መለያየት ይፈጠራል። በወቅቱ የተፈጠረው በሆነ ነገር ላይ ተነጋገርን። እሱን ልነግርህ አልችልም። እሱም ቤቱን ለቀቀና ወጣ። እኔ እንደ ሁልጊዜው አኩርፎ እንደሄደና ተመልሶ ይመጣል ብዬ አስቤ ነበረ። ግን የዛን ቀን ማታ አልመጣም። እንዲህ እያለ ቀን ቀን ወልዶ ወራቶች ተቆጠሩ። ያልፈለኩበት ቦታ የለም። ቤተሰቦቹ ጋር ሁሉም ቦታ ፈለኩት። ወራቶቹን በሀዘን በእንባ እየፈለኩት አሳለፍኩኝ። በኋላ ጭንቀቴን ከተረዳኝ አንዱ ጓደኛው የእሱ ጓደኛ እውነታውን ሰማሁ። ቤተሰቦቹ ጋር ኢትዮጵያ መመለሱንና ተመልሶ ሊያገኘኝ እንደማይፈልግ አረዳኝ። ተመልሶ አለመምጣቱ አልገረመኝም። ምክንያቱም በህይወት ይኑር ይሙት አላውቅም ነበር። ያንን ሁሉ ወራቶች አንብቻለሁ። ቤተሰቦቹ ጋር አለ ሲለኝ ወደ ቤቱ የተመለሰ ያክል ደስ አለኝ። ያለበትን ማወቄ እፎይታን ሰጠኝ። ላገኘው ብዙ ብሞክርም ላገኘው አልቻልኩም። ከተወሰኑ ጊዜያቶች በኋላ ግን እራሱ ደወለልኝና ለምን አብሮኝ መሆን እንደማይፈልግ ነገረኝ። ያንን ሁሉ ወራቶች ልጆቹን አቅፌ ሳለቅስ ጨክኖብኝ አኩርፎኝ ትቶኝ ከሚሄድ እውነታውን ቢነግረኝ ለእኔም ለሱም ይቀለል ነበር። እኔም ከነ ልጆቼ ባልተሰቃየው ነበር። አሁን እኔ ስለ ጉዳዩ ማብራራው ነገር የለኝም። ያው ሆድ ይፍጀው። ለእሱ ግን መልካሙን ሁሉ እመኝለታለሁ። ትዳሩ ይስመር።
አሜን።
ለአዲሱ ሚስቱና ለቤተሰቦቹ ግን ግልጽ ቢሆንና እውነቱ ተንፍሶ ልጆቹን ቢያቸው እና ቢንከባከባቸው ደስ ይለኛል። ልጆቹም ለአመታት እማዬ አባዬስ እያሉ ሲያስጨንቁኝ ኖሯል። በቃ ከዚህ በላይ ምንም ልል አልችልም።
እንግዲህ ይሄ የሰማችሁትን ይመስላል። ያቀረበው YouTuber እንቁጣጣሽ ሚዲያ ነው የሚለው። አላቅም እንግዲህ አላቅም ማለት ምንድን ነው? እውነት እንደዚህ አይነት ነገር የእውነት ነው ይሄ? አሁን ካዩት ነገር የሰርጉ ፎቶ ተቀናብሮ ነው የሚወራው። ይሄ ነገር የቀረበው ሴትዮዋ አትታየም። ሁለት ልጆች ላይ ወንድና ሴት ልጆች ጋር እንዲህ ተደግፎ የተነሳው ፎቶ አለ በዛ መሀል። በተረፈ የሰርግ ፎቶቸውን ቅንብሩ የተሰራበት ቪዲዮ ይሄ ነገር እውነት ነው ወይ? እኔ እንጃ፣ እኔ ስለማላቅ ነው። ያግባ አያግባ እውነት ለመናገር አላቅም። ልጆች ይኑሩት አይኑሩት ስለ ከዚህ በፊቱ ህይወቱ አላቅም። ገብቷችኋል ለማለት ይፈቅድ። ለምንድን ነው ደግሞ መልሰሽ ይሄን ያልሽው? ለምንድን ነው እውነት ነው ወይ ብለሽ የምትይው ያላችሁኝ እንደሆነ ብዙ ሚዲያዎች ያልሞተውን ሰው ሞተ ብለው ፎቶ እየለጠፉ ያልሆኑን ሆነ እያሉ ያው ምንድን ነው subscribe ለማግኘት ምናምን ምናምን ብለው ሚዲያቸውን ሊያሳድጉ ብለው ያልሆነ ነገር ምናምን እየለጠፉ ስለሚሰሩ ያም ነገር አለና እንግዲህ እውነት ነው ወይ እህቴ፣ የእውነት ነው ይሄ መልእክቱ? ፊቷ ስለማይታይ እንቁጣጣሽ ሚዲያ ይላል ዩቱቡ። በዚህ አጋጣሚ ያየሁት እዛ ላይ ነው የሰማሁት እና ስለገረመኝ ነው ወደዚህ ይዤ የመጣሁትኝ እና ከእናንተ ጋር ማውራት የፈለግኩት። እንግዲህ ትክክል ካልሆንኩ፣ የተሳሳትኩበት ነጥብ ካለ ለእኔም መማሪያ ስለሚሆነኝ ወገኖቼ የምታዩኝ ሰዎች ከስር comment አስቀምጡልኝ፣ subscribe፣ የደወሏ ምልክት ንኩ እላችኋለሁ። አበረታቱኝ እያልኳችሁ ነው። በሰላም ያገናኘን እግዚአብሔር ከእናንተ ጋር ይሁን። ሰላም ዋሉ።